በጣም አስከፊ በሆነ፣ ከዚህ በላይ መከራ የለም በሚባልበት ሁኔታ ውስጥ ሆነን እንኳን ሕይወት ትርጉም ሊኖራት ትችላለች ብላችሁ ታስባላችሁ? ዛሬ የምናየው የቪክተር ፍራንክልን የሰው ልጅ ትርጉምን ፍለጋ ከሚለው መጽሐፍ ውስጥ የተገኘውን ልብ የሚነካ ትምህርት ነው።
የሕይወት ትርጉም ምንድን ነው? ያው ሁላችንም እኮ በሆነ ወቅት ላይ ራሳችንን የምንጠይቀው ጥያቄ ነው። ዛሬ ግን ለዚህ ጥያቄ መልስ ፍለጋ የምንሄደው በጣም ያልተለመደ ቦታ ነው። የሰው ልጅ ሊደርስበት ወደሚችለው የመከራ ጥግ።
ይሄ ጥያቄ ለአእምሮ ሕክምና ባለሙያው ለቪክተር ፍራንክል እንዲሁ የፍልስፍና ወሬ አልነበረም። በፍጹም። ሕይወት ራሷ የጠየቀችው፣ ማንም ሊገምተው በማይችል አስከፊ ሁኔታ ውስጥ ሆኖ ሊመልሰው የተገባ ትልቅ ጥያቄ ነበር።
እዚህ ላይ አንድ ነገር መታወቅ አለበት። ፍራንክል እዛ ውስጥ የገባው እንደ ባለሙያ አይደለም፣ እንደ ተራ እስረኛ እንጂ። ስሙ ስም አልነበረውም። እሱ በቀላሉ ቁጥር 119 104 ነበር። ስለዚህ ያገኘው ጥልቅ ግንዛቤ ከመጽሐፍ የመጣ ሳይሆን በስቃይ ውስጥ በቀጥታ ካሳለፈው የግል ተሞክሮ የተገኘ እውነት ነው።
እሺ፣ እስቲ አስቡት። ከዚህ በላይ የሕይወትን ትርጉም ሊፈትን የሚችል መከራ ሊኖር ይችላል? በማጎሪያ ካምፕ ውስጥ ሰብአዊነት እንዴት እንደሚገፈፍ እስቲ እንመልከት።
ሰውን ከሰውነቱ የመገፈፍ ሂደቱ የሚጀምረው እዚህ ጋ ነው። እስረኞች ማንነታቸውን የሚገልጸውን እያንዳንዱን ቁሳዊ ነገር ተነጠቁ። ቤት፣ ልብስ፣ ሁሉም ነገር።
ከዛስ? ከዛማ ከቁስ በላይ የሆነው ነገር ተወሰደ። እስማቸው ተወስዶ በቁጥር ተተካ። ሰው መሆናቸው ቀርቶ ቁጥር ብቻ ሆኑ።
በቃ መጨረሻ ላይ ፀጉራቸው ሳይቀር ተላጭቶ የቀራቸው ባዶ አካላቸው ብቻ እንደሆነ ሲገነዘቡ ያኔ ነው ሙሉ ለሙሉ ምንም እንደሌላቸው የተረዱት።
ፍራንክል ራሱ ምን እንዳለ ታውቃላችሁ? ምንም አይነት ቅዠት ብሎ ይጀምርና የትኛውም ያህል አስከፊ ቢሆን እኛን ከከበበን የካምፑ እውነታ ሊበልጥ አይችልም ይላል። የስቃዩን ጥልቀት አስቡት። ነገር ግን ከዚህ ተስፋ አስቆራጭ ሁኔታ የተገኘው ትምህርት የበለጠ ጠንካራ ነው።
ግን እኮ በዚህ ሁሉ ጨለማ ውስጥ ፍራንክል አንድ አስደናቂ ብርሃን አገኘ። የመጨረሻዋ ሰብአዊ ነጻነት የመላት።
ጥያቄው ይሄ ነው። ሁሉም ነገር ሲወሰድብን፣ ንብረት፣ ማንነት፣ ክብር፣ በቃ ምንም ሳይቀረን ስንቀር ምንድን ነው የሚቀረው?
መልሱ፣ የዚህ ሁሉ ታሪክ ልብ የሆነው መልስ ይሄ ነው። ሁሉንም ነገር ከሰው ልጅ መውሰድ ይቻላል። አንድ ነገር ግን በፍጹም አይቻልም፣ የመጨረሻዋ ሰብአዊ ነጻነት። ይኸውም ለማንኛውም ሁኔታ የምንሰጠውን ምላሽ የመምረጥ መብታችን።
እና ይህ ዝም ብሎ theory አይደለም። ፍራንክል በዓይኑ ያያቸውን ሰዎች ነው የሚነግረን። የመጨረሻ ቁራሽ ዳቦአቸውን ለተራበ ሰው ሲሰጡ፣ ተስፋ የቆረጡትን ሲያጽናኑ፣ በዛ ሁሉ መከራ ውስጥ ፍቅርን ሲመርጡ።
እሺ፣ በጣም ጥሩ። ታዲያ ይህንን የመምረጥ ነጻነት በራሳችን ሕይወት ውስጥ ትርጉም ለማግኘት እንዴት ነው የምንጠቀምበት? ፍራንክል መንገዱን ያሳየናል።
ፍራንክል በጣም ይወደው የፈላስፋው የኒቼ አባባል አለ። ለምን እንደሚኖር ሚያውቅ ሰው ማንኛውንም ንዴት መቋቋም ይችላል ይላል። ያንን ሁሉ ስቃይ ለመቋቋም የሚያስችለው ጥንካሬ የሚመነጨው ያንን ለምን ከማግኘት ነው።
እና እዚህ ጋ ነው ትልቁ የአመለካከት ለውጥ የሚመጣው። ጥያቄውን የምንጠይቀው እኛ አይደለንም። ከሕይወት ምን አገኛለሁ ብለን መጠየቅ እናቆምና ሕይወት ከኔ ምን ትጠብቃለች ብለን ማሰብ እንጀምራለን።
እናም ፍራንክል ትርጉምን የምናገኝባቸው ሦስት መንገዶችን ያሳየናል። አንደኛ፣ በምንፈጥረው ሥራ ወይም በምናደርገው በጎ ተግባር። ሁለተኛ፣ ከአንድ ሰው ጋር ባለን ጥልቅ ግንኙነትና ፍቅር። ሦስተኛ እና ምናልባትም ከሁሉም በላይ ወሳኙ፣ ልንለውጠው ለማንችለው መከራ በምንሰጠው ምላሽ ነው።
ታዲያ የኛ ለምን ምን ሊሆን ይችላል? ምናልባት በናፍቆት የሚጠብቀን ሰው ሊሆን ይችላል። ወይም ደግሞ እኛ ብቻ ልናደርገው የምንችለው አንድ ትልቅ ሥራ። የእያንዳንዳችን ለምን የተለየ ነው። ዋናው ነገር ማግኘቱ ላይ ነው።
እንግዲህ ይህንን ሁሉ ትምህርት ወደ ራሳችን ሕይወት እናምጣው። ምክንያቱም የፍራንክል መልእክት ለማንኛውም ሰው በማንኛውም ጊዜ የሚሠራ ኃይለኛ መሳሪያ ነው።
ሕይወት ለእያንዳንዳችን የምትሰጠን ፈተና እና ተግባር የተለየ ነው። የማንም ሕይወት የማንንም አይመስልም።
ስለዚህ ትርጉም ማለት የሆነ ቀን ድንገት የምናገኘው ነገር አደለም። በንቃት የምንፈልገው፣ ለሕይወት ጥያቄዎች መልስ እየሰጠን የምንፈጥረው ነገር ነው። የእኛ ኃላፊነት ነው።
እናም በመጨረሻ ጥያቄው ወደ እኛ ይመለሳል። ሕይወት ከእኔ ምን ትፈልጋለች? ያንን የራሳችንን ለምን ስናገኝ ከሁኔታዎች ባርነት ነፃ እንወጣለን። ስለዚህ ትርጉም አግኝ፣ ሕይወትን ቀይር።